በጠቅላይ ሚኒስትር አብይ አህመድ ጥሪ መሰረት ወደ ሀገር ቤት ለሚገቡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የተዘጋጀ መርሃ ግብርን ይፋ ያደረገው ብሔራዊ ኮሚቴ ዳያስፖራው በተለያዩ ሀገራዊ ሁነቶች እንደሚሳተፍ ነው በዛሬው ዕለት በሰጠው መግለጫ ያስታወቀው። ዳያስፖራው በዋናነት በጦርነት የተጎዱ አካባቢዎችና በዚሁ ለተለያዩ ጉዳቶች የተጋለጡ ዜጎች እንዲመለከት ይደረጋል።
የተለያዩ event ኦችን አዘጋጅተናል። በዛ ውስጥ ተሳትፎውን የሚገልጽበት ሁኔታ ነው ያለው። ቤተሰቡን ይጠይቃል፣ የተጎዱ ወገኖችን ይጠይቃል። የተለያዩ ሲምፖዚየሞች ይኖራሉ፣ የተለያዩ event ኦች ይኖሩናል። ወደ ተጎዱበት ወገኖች ወደ ተጎዱበት አካባቢ በመሄድ እንዲሁም ምልከታ ያደርጋሉ። ከዛ ደግሞ የበኩላቸውን አስተዋጽኦ የሚያደርጉበት ሁኔታ የሚመቻች ይሆናል።
በቱሪዝሙም ዘርፍ የተቀዛቀዘውን የአገልግሎት ዘርፍ የሚያነቃቃ መስተንግዶ እንደሚኖርና ቱሪዝሙን በተሻለ ተደራሽ የሚያደርግ የጥቅል አገልግሎቶች እንደሚኖሩ ነው በቱሪዝም ሚኒስቴር የተገለጸው። የአዲስ አበባ ከተማ ዲያስፖራው በሀገር ቤት በሚኖረው ቆይታ የተለያዩ ዝግጅቶች ላይ ታዳሚ የሚሆንበት ሁነትን ቅድመ ዝግጅት ያጠናቀቀ ሲሆን፣ የከተማዋን ገጽታ ማስጎብኘት፣ የዘማች ቤተሰቦች ጉብኝትና የተለያዩ ባህላዊ ፌስቲቫሎች እንደሚዘጋጅ ነው የብሔራዊ ኮሚቴው አባል የገለጹት።
የአዲስ አበባ ከተማ ቆይታቸው የተሳካ እንዲሆንና በቆይታቸውም ደስተኛ ሆነው እንዲሄዱ ሊያደርጉ የሚያስችሉ ከጸጥታ ጀምሮ ያሉትን ስራዎች ስናከናውን ቆይተናል። ይህንን በማድረግ በመጀመሪያው ዕለት በተለይም የአቀባበል ፕሮግራምና የአዲስ አበባ ዲያስፖራ hall ፕሮግራም፣ የ welcoming ፕሮግራም አለን። ይህንንም ለማድረግ የሚያስችል ዝግጅት ተጠናቋል። ይህን ተከትሎ የተለያዩ ፕሮግራሞች በአዲስ አበባ ከተማ እንደ ሀገር ከተያዘው ፕሮግራም ጋራ የተቀናጀና የተናበበ ፕሮግራም ተዘጋጅቷል።
የብሔራዊ ኮሚቴው አገር አቀፍ ዕለታዊ መርሃ ግብሩን ይፋ አድርጓል። በዚህ መሰረት ታህሳስ 20 የእንኳን ደህና መጣችሁና አጠቃላይ የመክፈቻ ዝግጅቶች በወዳጅነት ፓርክ ይካሄዳል። ታህሳስ 24 ቀን ደግሞ በአዲስ አበባ ከተማ ታላላቅ ፕሮጀክቶች ጉብኝት ሲካሄድ፣ ታህሳስ 26 የአረንጓዴ አሻራ መርሃ ግብር ላይ የሚሳተፉ ይሆናል። በዋናነት የሚከናወነው ዝግጅት በጦርነቱ የተጎዱ አካባቢዎችን የመጎብኘት ሁነት ቀጥሎ ይከናወናል።
በህልውና ማስከበር ትግሉ ጋር ተያይዞ ከቀያቸው የተፈናቀሉ ወገኖቻችንንና የወደሙ የተጎዱ ተቋማትን የዲያስፖራው ማህበረሰባችን በአካል ሄዶ የሚጎበኝበት፣ የሚያይበት፣ እንዲሁም ደግሞ ለመልሶ ማቋቋምና መልሶ ግንባታ ስራው የራሱን ኃላፊነት እንዲወጣ የመክፈቻ ሊባል የሚችል አንድ ትልቅ ፕሮግራም የሚካሄድበት።
ይህ ጉዞ በሶስት መስመር የሚካሄድ ነው።
ደብረ ብርሃን፣ ኮምቦልቻ፣ ደሴ የሚያርግ አንድ መስመር ይኖራል። ወደ ወልዲያም ሊያልፍ ይችላል እንደ ክልሉ ተጨባጭ ሁኔታ። ሌላ በባህር ዳር የሚኖር ጋሸና አድርጎ እሱም እንደዛው። ሶስተኛ በአፋር ጭፍራ አድርጎ እሱም አንድ ቦታ የሚገናኝ፣ መጨረሻ ላይ የተጎዱ አካባቢዎችን የመጎብኘት መልሶ ለማቋቋም ደግሞ የቤት ስራ የሚወሰድባቸው የጋራ አንድ ፕሮግራም ይኖራል።
ከዚህ ጉብኝት መልስ የተለያዩ የአዳራሽ መርሃ ግብሮች ሲኖሩ፣ ዲያስፖራው በሀገረ መንግስት ግንባታና በሚኖራቸው ሚና ዙሪያ የሚያደርጉት የምክክር መድረክም ይጠቀሳል። ገናን በላሊበላና ጥምቀትን በጎንደር እንዲሁ የተያዙ መርሃ ግብሮች ናቸው።
ለመከላከያ ሰራዊት ቤተሰቦች እዚሁ አዲስ አበባ ላሉ እንዲሁ መካከለኛ መጠን ያለው የበዓል የስጦታ ፕሮግራም ይካሄዳል። ታህሳስ 26 በአዲስ አበባ ከተማ መስተዳደር የሚካሄድ ነው። ሌላው ትልቁ event ገናን በላሊበላ ነው። ገናን በላሊበላ በዋናነት ታህሳስ 28 እና 29 book የተደረገለት ነው። ያው በላሊበላ የሚካሄድ ነው። ቱሪዝም ሚኒስቴርና የአማራ ብሔራዊ ክልላዊ መንግስት ያስተባብሩታል። ከዛ የ Millions March ወይ ደግሞ የሚሊዮኖች ጉዞ የሚባልና ከዛ ጋር ተያይዞ የደም ልገሳም አብሮ የሚካሄድበት ጥር 1 በመስቀል አደባባይ ይካሄዳል። ይሄም ያው ዲያስፖራው በውጭ ሀገራት በተለያየ መልኩ ያው በረዶ ፀሐይ ሳይበግረው የኢትዮጵያን ድምጽ ለማሰማት በተለያዩ ሰልፎች ላይ ሲያደርግ የነበረውን ድምጽ የማሰማት ስርዓቱን የሚቀጥልበት አንድ ሌላ ሚሊዮኖች ሆነን በአደባባይ የምንታይበት መርሃ ግብር ነው።
ዲያስፖራው በመልሶ ማቋቋም ዙሪያ ስላለው ሚና የሚመክሩበት መድረክ እንዲሁ ተጠባቂ ሁነት ነው።
በርካታ ሚኒስቴር መስሪያ ቤቶችን በጋራ የሚያሳትፍ በመልሶ ግንባታና መልሶ ማቋቋም ሂደት የዲያስፖራው ሚና ምን ሊመስል ይገባል በሚለው ላይ የሚካሄድ ሲምፖዚየም ይኖራል። እዚህ አዲስ አበባ ነው። እሱ ሲምፖዚየም ጥር 2 ላይ ይካሄዳል። ይሄ ሲምፖዚየም ሌሎች ወደ ስድስት የሚሆኑ breakout sessions ስለሚኖሩት በትምህርት ዘርፍ የመልሶ ማቋቋም ስራው ምን ይመስላል፣ በጤና ዘርፍ እንዴት ነው መመራት ያለበት፣ የዲያስፖራው ሚና ምን ይመስላል፣ ሌላው በተጨማሪ በማህበራዊ social reconstruction ራሱ እዛ ላይ የሚመሳሰሉ ይኖራል። ሌላው አንዱ ትልቁ ሲምፖዚየም የፓን አፍሪካኒዝም ላይ ከዚህ ከ No More እንቅስቃሴ ጋር እና እንዲሁም የኢትዮጵያን እውነት ሌሎች የአፍሪካ ሀገራት ለማስተጋባት እየወሰዱት ያለው በጣም የሚያኮራ እንቅስቃሴን በደንብ ለመደገፍ የሚያስችል እንዲሁ የውጭ ጉዳይ ሚኒስቴርና የአዲስ አበባ ዩኒቨርሲቲ በጋራ የሚያዘጋጁት አንድ ትልቅ ሲምፖዚየም ይኖራል።
በኢንቨስትመንት ኮሚሽን የሚከናወን ፎረም፣ ዲያስፖራው ለወላጅ አልባ ታዳጊዎች ስለሚያደርገው ድጋፍ፣ በሴቶችና ማህበራዊ ጉዳይ ሚኒስቴር በኦሮሚያና በሲዳማ ክልሎች ፎረም፣ የቲኬት ሽያጩ በጦርነቱ ለተጎዱ የሚውል፣ በዲያስፖራውና በሀገር ቤት የተውጣጡ ቡድኖች መካከል የሚካሄድ የእግር ኳስ ውድድር፣ የአደባባይ ምስጋናና ኤግዚቢሽን፣ የባዛር መርሃ ግብሮች ሁሉ የሚከናወኑ ናቸው። እንደ ብሔራዊ ኮሚቴው ሪፖርት።